ስለ ዘመን ነው ማወራው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሁላችሁ የምታውቁትን ነው ሀሳብ ነው የምናገረው። መቼም ይህ ዘመን ስም አውጡለት ብንባል በጣም ሁላችንም በአንድ ቃል የሚያስጨንቅ ዘመን እንደምንለው ተስፋ አደርጋለሁ። ሐዋርያው ጳውሎስ የመጨረሻ መልእክቱ ነው የሁለተኛ ጢሞቴዎስ በ64 አካባቢ ሊሞት ሲል የጻፈው። የመሞቻው ሰዓት እንደደረሰ ያውቃል። ከፊቱ ሞት እንዳለ ያውቃል። መታረጃው እንደቀረበ ያውቃል። ግን concern ኑ፣ ልቡ፣ የውስጡ ጭንቀት አሁንም ቤተ ክርስቲያን ናት። እየሞተም የሚያስበው ስለ ቤተ ክርስቲያን ነው። እየሞተ ይህን ስጽፍ እኮ ምዕራፍ 4 ላይ እንደሚደርስ እኮ ያውቃል አይደል? እንደሚሞት ሊጽፍ ነው የጻፈለት። በቃ ልሞት ነው ሊለው ነው። ግን ሲሞትም እያስጨነቀው ያለው አሟሟቱ ሳይሆን እያስጨነቀው ያለው የቀጣዩዋ የቤተ ክርስቲያን እጣ ፋንታ እንዴት ነው የሚሆነው? የእግዚአብሔር ሕዝብ ጉዳይ እንዴት ነው የሚሆነው? ሰው ታሞ ወይ ሰው ተጨንቆ ወይ የሆነ ነገር ውስጥ ሲገባ ሰውን በጣም ትኩረት የሚስብ ብዙ ነገር አለ። ለጳውሎስ ይሄ ጊዜ ማለት ከባድ ጊዜ ነው። ያውም አሟሟቱን ያወቀ ሰው ማለት እንዴት እንደሚሞት ያወቀ የገባው ሰው፣ አንገቱ ሊቆረጥ ቀን የተቀጠረለት ሰውዬ next ነው። አሁን ፍርድ ቤት ቀርበዋል። Next ነው ፍርድ ተብሎ ተነግሮት ነው እኮ የሄደው። በቀጠሮ ያለ ሰው ነው እና next ቀጠሮ ምን እንደሚሆን ፍርድ ቤቱ ሳይነግሮ እሱ አውቋል። አሁን እነሱ እየተነጋገሩ ነው፣ ምን እንወስን ሲሉ እሱ ውሳኔውን አውቆ ለጢሞቴዎስ ይጽፋል። አልነገሩኝም፣ ግን ውሳኔውን ልንገር፣ አንገት ይቆረጥ ነው የሚሉት። ፍርድ ቤቱ ሳይወስን እሱ አውቆታል። እና የሚሄደው next ባለው የፍርድ ቤት ቀጠሮ የሚሄደው የሚያውቀውን ውሳኔ ሊሰማ ነው የሚሄደው። እና አንገት ሊቆረጥ ነው ሊሉት ነው። ታርደህ ልትሞት ነው ሊሉት ነው። እሱ ግን እያስጨነቀው ያለው፣ የመጨረሻ ሰዓት ላይ እያስጨነቀው ያለው ቤተ ክርስቲያንም የሚቀጥለው ዕጣ ፋንታዋ ምንድን ነው? ጢሞቴዎስ ትቼ የምሄደው እናንተ እጅ ላይ ነው። እንዴት ነው የሚሆነው? እሱም ያስጨነቀው ያለው ነገር ይሄ ነው። እሱን ለማሳሰብ ነው ሁለተኛ ጢሞቴዎስ የተጻፈው። ሲጽፍ ሲጀምር እንደዚህ ብሎ ይናገራል። ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻው ቀን ጢሞቴዎስ የሚያስጨንቅ ዘመን እንዲመጣ እወቅ። አይ እኔ እንደዚህ ቢጽፍ ነበር ደስ የሚለኝ። ጢሞቴዎስ በጣም የሚያስጨንቅ ነገር ውስጥ ነኝ ያለሁት ብሎ ቢል ነበር። አሁን እኔ በጣም natural የማደርገው በጣም የሚያስጨንቅ ነገር ውስጥ ነኝ ያለሁት፣ ነፍሴ ተጨንቃለች፣ ስጋዬ ከነፍሴ ልትላቀቅ ነው። በጣም እየጨነቀኝ ነው ያለው፣ ምክንያቱም ከፊቴ ሞት አለ፣ ሊገሉኝ ነው። ይሄ ቢሆን የሚያስጨንቀው ጥሩ ነበር፣ ግን አይደለም። ሌላ ነገር ግን ይታየኛል ብሎ ይናገራል። ምንድን ነው የሚለው? የመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ እወቅ፣ ተረዳ። ደግሞ አንዳንዶቹ be sure በጣም እርግጠኛ ሆኜ እነግርሃለሁ ይሉታል ይላል። በቃ በእርግጥ የሚሆን ነገር ልንገርህ፣ የሚያስጨንቅ ዘመን ይመጣል። ይህን ተገንዘብ፣ ይህን ተረዳ፣ ይህንን እወቅ ይለዋል። የመጨረሻ ቀን የሚለው ሁላችሁም እንደምታውቁት የጌታን ቀን ነው የሚያወራው። የጌታን ቀን ነው ማለት የጌታ ቀን የሚባለው እንግዲህ አንዳንዶች ከክርስቶስ መወለድ ጀምሮ ያለው ዘመን ነው ይላሉ። ምክንያቱም በገላትያ ላይ በዘመኑ ፍጻሜ ከሴት የሚወለደው ስለሚል የዘመን ፍጻሜ የሚለውን እሱን ወስደውት የመጨረሻ ቀን የሚባለው ከጌታ ከተወለደበት ጊዜ ጀምሮ ነው ብሎ ይነግሩናል። አንዳንድ ሰዎች ደግሞ አይ ሐዋርያው ጴጥሮስ በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ ብሎ 2 ላይ ስለተናገረ ከቤተ ክርስቲያን ውልደት ከመንፈስ ቅዱስ መወለድ ጀምሮ ያለው ነው ይላሉ። ይሄ የመጨረሻ ቀን የሚባለው በ dispensational የሚል አንድ theory አለ። አንድ የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ስነ መለኮት አንድ አካሄድ አለ፣ የትምህርት እንትና እነሱ ደግሞ ስፍረ ዘመን ነው የሚባሉት። እነሱ ደግሞ ምን ይላሉ? ይሄንን የቤተ ክርስቲያን ዘመንን ነው የሚያሳየው። የመጨረሻ ቀን የቤተ ክርስቲያንን ዘመን እና ትልቅ ነው። 2000 ዓመት ሙሉን ነው የሚያሳየው። በመጨረሻው ቀን የሚለው ትልቁን ዘመን፣ ትልቁን የቤተ ክርስቲያንን ዘመን ነው የሚያሳየው። ምን ይሆናል ነው አሁን የሚያስጨንቅ ዘመን ይመጣል ነው። አሁን መናገር የምፈልገው እኔ ስለ አስጨናቂው ዘመን ነው። የሚያስጨንቅ ዘመን ይመጣል ይለዋል። ስለዚህ ትንሽ አንዳንዶቹን ነገር ተርጉመናቸው እንድንሄድ፣ ምንድን ነው የሚያስጨንቅ? ምንድን ነው ማስጨነቅ? ምንድን ነው መጨነቅ? ምንድን ነው? ምንድን ነው ማስጨነቅ የሚለው? ስለ ምንድን ነው እያወራ ያለው ጳውሎስ? የመጨረሻ ቀን የሚለው ስለ ጊዜ ነው የሚያወራው። የመጨረሻ ዘመን የሚለው ግን ስለ ጊዜ አይደለም የሚያወራው። በመጨረሻው ዘመን ውስጥ ስላሉ ሰዎች ነው የሚያወራው።
እንጂ ስለ ጊዜ አይደለም የሚያወራው። የሚያስጨንቅ ዘመን የሚለው፣ ዘመን የሚለው የሚያሳየው አሁን ዘመን በተለያየ ትርጉም የተለያየ ነገር አይደለም። አሁን ዘመን ኤፌሶን ብናነብ ኖሮ፣ ኤፌሶን 5ን ብናነብ፣ ዘመኑን ዋጁ የሚለውን ብናነብ ኖሮ ሌላ ትርጉም ነው የሚሰጠን። ካይሮስ በሚል የግሪክ ቃል ሌላ ትርጉም ይሰጠናል። ስለ season፣ ስለ opportunity ምናምን ሲያወራት አለ። እዚህ ላይ ያለው ዘመን ግን የሚያሳየው ትውልዱን ነው፣ ሰውን ነው የሚያሳየው፣ ሰውን ነው የሚያመለክተው። የሚያስጨንቅ ዘመን ሲል የሚያስጨንቅ ትውልድ ይመጣል ነው የሚለው። By the way በቃ የሆነ ዘመን የሆነ ጊዜ አይደለም የሚያሳየው፣ የሚያስጨንቅ ትውልድ ይመጣል ነው፣ ሰዎች ይመጣሉ ነው። ክፋት ያለው ማንጋ ነው በጢሞቴዎስ ሰዎች ላይ ነው። የሚያስጨንቅ ዘመን ይመጣል ሲል የሆነ ዘመን የሆነ ወቅት እንዳትጠብቁ፣ የሚያስጨንቅ ትውልድ ይመጣል ነው። ትውልድ ነው፣ አስጨናቂ ትውልድ ይመጣል ነው የሚለው። ይሄንን ማስጨነቅ የሚለውን ቃል classical በሆነ የግሪክ word ሲጠና በጣም ያስፈራል። የሚያስጨንቅ የሚለው ይሄ መጽሐፍ በተጻፈበት ጊዜ የነበረው የግሪኩ classical የሆነ የግሪኩ ቃል ይሄን የሚያስጨንቅ የሚለውን ለሁለት ነገር ይጠቀሙበታል ይላሉ። አንዱ የሚጠቀሙት ለአውሬዎች ነው። Wild አውሬዎችን፣ አስፈሪ የጫካ አውሬዎችን ሲጠቀሙ ለነሱ የሚጠቀሙት word ነው። ስለዚህ እየመጣ ያለው ትውልድ የጫካ አውሬ የሆነ ትውልድ ነው ብሎ በኢየሱስ ክርስቶስ ስም፣ እኔ አላልኩም፣ ጳውሎስ ነው። የለም ምንም አታረጉትም። እሱ እኔም ቢሆን ታረጉት። Wild የሆነ animal እየመጣ ነው ይጠቀመው። እነሱ ያኔ ለአውሬ የሚጠቀሙትን ስም ነው ጳውሎስ እዚህ ጋር አምጥቶ የተጠቀመው። ለሁለት ነገር ነው ብያቸዋለሁ። ሁለተኛ የሚጠቀሙት ደግሞ ይሄ ባህር ላይ ለሚነሳ ማዕበል ለሱ ይጠቀሙታል። ይሄ የማዕበሉን አስጨናቂነት ሊገልጡ ሲጠቀሙ የሚጠቀሙትን word ነው ጳውሎስ እዚህ ላይ ጠቀመው። የጫካ አውሬ ሲመጣ የሚጠቀሙት word፣ ማዕበል መጥቶ ሕዝቡን ረፍት ሲነሳ ሲያስጨንቃቸው የሚጠቀሙትን word ነው እዚህ ጋር የሚያስጨንቅ ብሎ የተገለጠው። እና ዝም ብሎ ቃል አይደለም ማለት ነው። ከኔ ጋር ናችሁ አይደል? የሚያስጨንቅ ማለት እንደ ማዕበል ረፍት የሚነሳ፣ ሰላም የሚነሳ፣ ተረጋግተህ እንዳትኖር የሚያደርግህ፣ ነፍስህን የሚያንጠለጥል ትውልድ እየመጣ ነው። አውሬ የሆነ ትውልድ፣ selfish የሆነ ትውልድ፣ ምንም የማያስብ ትውልድ፣ ገሎ መብላት፣ ሰብሮ መብላት የህይወቱ አጀንዳ የሆነ አውሬ፣ የጫካ አውሬ የሆነ ትውልድ እየመጣ ነው ያለው። ይመጣል፣ ይመጣል፣ ይመጣል። እንደዚህ አይነት ትውልድ ይመጣል። ይሄ ቃል ግን አዲስ ኪዳን ላይ ውሏል ወይ? የሚያስጨንቅ የሚለው ቃል አዲስ ኪዳን ላይ ውሏል ወይ ብዬ ሳስብ አንድ ቦታ ውሏል የሚል አየሁ። የት እንደዋለ ታውቃላችሁ? ያ ማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ሌጌዮን አጋንንት የነበረበት ሰውዬ ትዝ ይላችኋል። አጋንንቱ የነበረበት ሰውዬ መጽሐፉ ሲናገር ምንድን ነው የሚለው? በጣም አስጨናቂ አስቸጋሪ መንፈስ ነው፣ አያስገባም አያስወጣም የሚለው ጋር ከኔ ጋር ናችሁ። እጅግ በጣም ክፉ መንፈስ ነው። አስቸጋሪ መንፈስ ነው። አስጨናቂ መንፈስ ነው። ማንም እንዳይገባና እንዳይወጣ መንገድ ላይ የሚቆም ነው። አያስገባም፣ አያስወጣም። Next የሚባል life እንዳይኖርህ መንገድ የሚዘጋ መንፈስ፣ እሱ መንፈስ ላይ የተጠቀመው ቃል ነው ይሄ ይላል። አስጨናቂ። አሁን እኔ የምባረኩ ከአስጨናቂ ዘመን ያድናችሁ አይደለም እኮ፣ እግዚአብሔር አስጨናቂ ትውልድ ከመሆን ያድናችሁ ልላችሁ ነው እኮ። እና የሚያስጨንቅ ትውልድ ነው የሚመጣው። አስጨናቂ ትውልድ እየመጣ ነው። መንገድ የሚከለክል፣ እንደዛ እንደ አጋንንቱ የሆነ ትውልድ፣ እንደ አውሬ የሆነ ትውልድ። ይሄ ጳውሎስ ሲገልጠው እየመጣ ያለው ትውልድ እንዲህ አይነት ትውልድ ነው። እረፍት ነው የሚነሳ፣ ሞትን ነው የሞት ሽታ ነው የሚያመጣብህ ትውልድ እኮ ነው። ትውልድ እኮ ነው። ሰው እኮ ነው። ግን ረፍት ይነሳል ትውልድ። እንዲህ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም እዚህ ቤት ላይ እንዲህ አይነት ትውልድ አይኖርምም። ከዚህ ቃል የተነሳ ሕያው እንሆናለን በጌታ በኢየሱስ ስም። እንዲህ አይነት ትውልድ ይመጣል ብሎ ይነግራል። ከባድ ቃል እና እንዴት ነው የምናውቀው የሚለውን ነው ከዛ በኋላ የሚነግራቸው። ይመጣሉ እንደዚህ አይነት አስጨናቂ ትውልድ ይመጣል። ይህንን እወቅ። ብዙ ዘመን አሁን ለምሳሌ ሰሞኑን እኛ ሀገር መሬት ተንቀጥቅጧል። አሜሪካ እሳት ተቃጥሏል። አሜሪካ በሌላ ወገኗ ደግሞ በረዶ ጨርሷታል። በረዶ ከድኗል። ቻይና ደግሞ መሬት መንቀጥቀጥ አግኝቷል። Disaster ኡ በዝቷል። የሚያስጨንቅ ዘመን ማለት እሱ ማለት አይደለም። እሱ አይደለም። እሱ ጳውሎስ እሱ በነበረበት ዘመን እኮ አስጨናቂ ነገር ጳውሎስ የሚያስጨንቅ ዘመን ይመጣል። ይህ የሚጽፈው በ64 ነው። የሚያስጨንቅ ዘመን ይመጣል ብሎ ከ6 ዓመት በኋላ በ70 AD ኢየሩሳሌም እንደምትከበብ ቢጽፍስ የሚያስጨንቅ ይመጣል። በ70 AD እቺ የምናያት ቤተ መቅደስ ተፈራረሳለች። ኔሮ መጥቶ ይሄንን ኢየሩሳሌምን ብትንትኗን ያወጣል። እስራኤል እንደገና ለዳግም ስደት ትለቀቃለች። ሆኗል እኮ አይደል? ከ6 ዓመት በኋላ እኮ የሚሆን እኮ ነው። ይሄ የሆነ እኮ ነው። ግን አልጻፈውም። ይሄ እሱ አይደለም concern ኡ። የቤት መፍረስ አይደለም concern ኡ። የመሬት መንቀጥቀጥ አይደለም concern ኡ። Concern ኡ ሰው ነው፣ ትውልድ ነው። ከመሬት መንቀጥቀጥ በላይ፣ ከእሳት በላይ፣ ከብዙ ከረሃብ፣ ከብዙ disaster በላይ ከባድ ነገር wild የሆነ ሰው ነው። አስጨናቂ ሰው ነው። Corrupt የሆነ generation ከመሬት አፋርን ከሰነጠቀው በላይ አገር የሚበጠብጥ፣ ትውልድ የሚበጠብጥ፣ ቤተ ክርስቲያንን የሚበጠብጥ፣ የፍጥረትን ሩጫ የሚያቃጥል፣ የክርስቶስን ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ጩኸት፣ የደም ላብ፣ የማያቋርጥ ምጥ ከንቱ የሚያደርገው የመሬት መንቀጥቀጥ ሳይሆን corrupted የሆነ ትውልድ ነው። የቤተ ክርስቲያን concern ኗ ለዚህ እንጸልያለን እኮ ሀገር ሰላም እንዲሆን። Concern ኗ ግን ይሄ ነው። አስጨናቂ ዘመን ይመጣል። አስጨናቂ ትውልድ ይመጣል። አንተ መሬት መንቀጥቀጥ ስትፈራ ትውልድ የሚያንቀጠቅጥ ወንበዴ ከቤቱ ይወጣል፣ ከትውልድ መካከል ይወጣል። ነፍሰ ገዳይ ይወጣል፣ አመፀኛ ይወጣል። ይህን ነው የሚያስጨንቅ ዘመን እንዲመጣ ያውቃል። እና ኢየሩሳሌም ትፈርሳለች አላለም። Political case ነው እኮ ኢየሩሳሌም የፈረሰችው፣ political case ነው። እነዚህ እነ ስምዖን፣ ቀናተኛው ስምዖን ያለበት፣ የራሱ የኢየሱስ ደቀ መዛሙርት አባል የሆነበት የቀናተኛው ስምዖን ፓርቲ ብድግ ብሎ የነበሩትን የቄሳር የሮማ አገዛዝን ተቃወመ። ማለት ሮም ይቃወማሉ፣ ግን በይፋ እንደገና በ1948 እስኪመለሱ ድረስ በዓለም ላይ በትኖ አስቀራቸው። ለጳውሎስ የእስራኤል ስደት አይደለም concern ኡ። Church ን ቀጣዩዋን ሲያይ ያለው የፖለቲካ chaos፣ ያለው የኢኮኖሚ chaos አይደለም እያስጨነቀው ያለው። እያስጨነቀው ያለው አውሬ የሆነ ትውልድ፣ self centered የሆነ ትውልድ፣ ሆዳም የሆነ ትውልድ። በስመ አብ ወልድ መንፈስ ቅዱስ። የሚያስፈራው ለቤተ ክርስቲያን የጨነቀው ይሄንን ትውልድ ነው። የሚያስጨንቅ ትውልድ እየመጣ ነው። ኔሮ አለ ይሉታል፣ ከኔሮ ይበሳል። ለ church ነው የሚጽፈው ደግሞ ይሄንን ወንድሜ፣ ውጪ እንዳይመስል ያለው ውጪ እንዳይመስል። ኔሮ ሊያፈርሳ ተወሱን ተወሱን ስደት ተወሱን። ስደትማ የመብዣችን ምልክት ነው። ተወሱን መከራ ይመጣል። ተወሱን ያጠራናል፣ ያበዛናል። የእኛ ከባድ ችግር ውስጣችን የሚነሳ አውሬ የሆነ ትውልድ ነው። ከዚህ በኋላ ምልክቱ ይነግራቸው ምንድን ነው? ሶስት ነገር ተናግሬ የምጨርሰው ምን አይነት ነው ያ ትውልድ? ከቁጥር 2 እስከ 4 አንድ ነገር ይናገር። ምን አይነት ነው የአውሬ ትውልድ፣ የአስፈሪ ትውልድ፣ የአስጨናቂ ትውልድ ምን አይነት ነው ሲባል የባህሪ ውድቀት ያለበት፣ በባህሪው የወደቀ ትውልድ ነው። Character ኡ የተበላሸ ትውልድ ነው ይላል። ይመጣል መቼ? አሁን ባለንበት ዘመን ውስጥ አለ። ባለንበት ዘመን ውስጥ በዘመን ምን አይነት ሰዎች ናቸው? ባህሪያቸው የተበላሸ፣ character ኣቸው ፈጽሞ የተበላሸ ትውልድ ናቸው። ላንብበው። ቁጥር 2 ላይ ሰዎች ራሳቸውን የሚወዱ ይሆናሉ። ሰዎች ራሳቸውን የሚወዱ ይሆናሉ ብሎ ድርብ ሰረዝ ነው። ከዛ በኋላ ሰዎች ከዛ በኋላ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ድርብ ሰረዝ ነው የሚሆነው እዚህ ጋር እንደገና ምን ማለት ነው? ኃጢአቱ አንድ ነው። ኃጢአቱ አንድ፣ ችግሩ አንድ ነው። ከዛ በኋላ ያለው ውጤት ነው። ምን ማለት ነው? ሰዎች ራሳቸውን የሚወዱ ይሆናሉ። ያ አውሬ ትውልድ ትልቅ መገለጫው ምንድን ነው ሲባል ራስ ወዳድ ነው። ራስ ወዳድ የሆነ ትውልድ ነው። በጣም ሁሉን ነገር ከራሱ angle ብቻ የሚያይ ትውልድ ነው። Gravity ው ስበቱ ያለው እሱ ጋር ነው። ምንም ነገር ሲያይ ከራሱ angle ነው። Church ሲመጣ ምንድን ነው የምንጠቀመው ይላል። ሰው ጓደኛ ሲያደርግ ምን ያደርግልኛል ይላል። ሲማር ያበላል ወይ ይላል። ከእኔ ጋር ነህ? ምንም ነገር ሲያደርግ ከሱ ነው የሚነሳው። ሰው የለ፣ አምላክ የለ። እግዚአብሔር በዚህ ጉዳይ አይልም። እኔ ከዚህ ያለኝ benefit ምንድን ነው ብሎ ነው የሚነሳው። Self centered ነው። Christ center ነው። ክርስትና ማለት ክርስቶስን ያማከለ ህይወት ነው። በክርስቶስ የግራቪቲው የሴንተሩ ግራቪቲ ያለው Christ ላይ ነው፣ Bible ላይ ነው። አሁን ቃልን ወደዋለሁ ስንል እኮ ሁሉ ነገር ያለው እዚህ ጋር ነው። ይሄኛው ጋር ግን ስትመጣ ሁሉ gravity ው እሱ ጋር ነው። ሁሉ ነገር ወደ እሱ ነው የሚሳበው። ምንም ነገር ሲኖር ከእሱ አንጻር ነው የሚያስበው። ለዚህ ነው ትልቁ ችግር ብሎ የሚናገረው እዛ ሰዎቹ ራሳቸውን የሚወዱ ይሆናሉ። በጣም selfish ኦች ናቸው። Narcissist፣ ይሄ በጣም የራስ ወዳድነት ልክ ያለፈበት ማለት ነው ናቸው። ከዛ በኋላ ምንድን ነው ብለው ገንዘብ የሚወዱ ይሆናሉ። ምን ስለሚሆኑ? ራሳቸውን ስለሚወዱ ገንዘብ ይወዳሉ። ራሳቸውን ስለሚወዱ እኮ ነው። ከራሳቸው ነው የሚነሱት። ቀጥሎ ምንድን ነው የሚለው? ትምክተኞች ናቸው። በጣም ያው ይሄን ስለ ራሳቸው በጣም ብዙ ያወራሉ። ትዕቢተኞች ናቸው። ትዕቢተኞች ይሄ በሙሉ እኔ አሁን ይሄን እንደዚህ እንደዚህ አላብራራውም፣ የሆነ ለመናገር በቃ ትልቁ ችግራቸው ምንድን ነው? ራስ ወዳድ ስለሆኑ ገንዘብም ወሬም ማውራት ከጀመሩ ስለ ራሳ እኔ እኮ ማለት ይገርማል። አሁን ብዙ ሰው አያስተውልም። እኔ ግን አይደል እኔ የለውም ማለት እኮ እቺ church የለችም ማለት፣ እኔ የለውም ማለት አገር የለም። እኔ የለውም እኔ ካሉ አይመለሱም። እኔነት የተጠናወተው ማንነት። ስለዚህ ገንዘብ የሚወደው ትምክት አሁን ራሱ የሚያወራው ትዕቢተኛ ሆኖ ራሱ የሚኮፈሰውም እርቅ የሚባል ነገር አይወድም። እርቅ ከራስ ወዳድነት ይመጣ ነው። እርቅ የሚባል ነገር የማይወድ ትውልድ ነው። ይህን ላብራራ። ቅድስና የሚባል ነገር የላቸውም። ይህም ራሱ የራስ ወዳድነት ሐሜተኞች ናቸው። ራሳቸውን መግዛት የሚባል self control የሚባል ነገር የለም። ሁሉ ነገር easy going ናቸው። ያገኘ በሙሉ የሚወስዳቸው ናቸው። መዘሞት ከፈለገ ይዘሙታል። መስረቅ ከፈለገ ይሰርቃል። ማማት ከፈለገ ያማል። በፍጹም ራሱን መግዛት no፣ ይሄን ለጌታ ክብር አይሆንም የሚባል ነገር የለም። የምታደርጉትን ሁሉ ለጌታ ክብር አድርጉ። እዚህ ሰውዬ ላይ አይሰራም። የሚያደርገውን ሁሉ የሚያደርገው ለራሱ ጥቅም ነው። እሱ ጋር ያለው version፣ እሱ ጋር ያለው ትርጉም የሚያደርገውን ነገር ሁሉ የሚያደርገው ለራሱ እስከጠቀመው ድረስ ነው። ይሄ ለወንድም ስትል ተው፣ እሱ ጋር አይሰራም። ወንድም የሚባል ነገር የለም። አሁን Christ center ም አይደለም፣ ወንድሙንም ማዕከል ያደረገ አይደለም። አልበላም ለምን ወንድሜስ እንዴ እንደዚህ የሚባል ክርስትና እሱ ጋር አይሰራም። እበላለሁ ወንድምስ አያገባኝም ስለሱ ምንድን ነውና ነው እሱ። በጣም ኃይለኛ ትውልድ ነው። አስፈሪ ትውልድ ነው። ምንም አይመስለውም። ምንም ነገር ለማድረግ አይመለስም። እረ ሰው ይሰራ የራሱ ጉዳይ ምንድን ነው ሰው ጳውሎስ ሰው ምንድነው? ሰው ክርስቶስ የሞተለት ነው አይደል የሚለው? አየህ፣ ሰውን ሲያየው Christ ከከፈለለት ዋጋ ተነስቶ ነው ሰውየውን የሚያየው። ይህን ሰውዬ ለምንድን ነው የማላሰናክለው? ክርስቶስ ሞቶለታል። እላዩ ላይ ያለው paid የተከፈለለትን ሳየው በስማ ደም ነው። አምላክ ሰው ነው የሆነለት። ለዚህ ሰውዬ እኖራለሁ። ይሄ ሰውዬ እንደዚህ የሚባል ነገር የለም። ለምን ትኖራለህ? ለእኔ። ምን ታልማለህ? ስለ እኔ። ምን ትሰራለህ? እኔ። ምንድን ነው የምትፈልገው? ለእኔ የሚሆነውን። ምን መሆን ነው የምትፈልገው? ትልቅ ሁሉ ነገር እሱ ጋር ነው። በድሏችሁ አስጎንብሶ ይቅርታ ይጠይቃችኋል አለ አንድ ሰው። በጣም selfish ሰው እናንተን ገሎ ምን ብሎ መልሶ አይሰማችሁም። እንዲህ አይነት ምንም ለሰውም ግድ የሌላቸው፣ ለአካሉ ግድ የሌላቸው፣ ለቤቱ ግድ የሌላቸው፣ ምንም concern የሌላቸው፣ በጣም ራስ ወዳድ። በቃ እሷ ደስ ይላታል፣ ገብታ ትተኛለች። በቃ ደስ ይላታል። ባልሽ ነው አላቅም። Church፣ ጌታ it's not my business። እኔ ደስ ይለኛል አረጋለሁ። Self centered ማለት እንዲህ አይነት አውሬ ትውልድ እየመጣ ነው። ለማንም የማያስብ፣ ለማንም የማይጨንቀው፣ ለማንም ግድ የሌለው፣ መታረቅ የሚባል አይሰማህም። መታዘዝ የሚባል አይሰማህም። በጣም የሚገርመኝ ቃል፣ የሚያስፈራኝ ቃል፣ ቶሎ ብዬ ከዚህ ስልውጣ፣ መልካም የሆነውን የማይወዱ ይላል። እንዲሁ ሲጀመር እኮ ሁለት ነገር እኮ አለ። መልካም የሆነውን ነገር ማድረግ የሚያቀታቸው ሰዎችና መልካም የሆነውን ነገር የማይወዱ ሰዎች ሁለቱም የድርጊት ተመሳሳይነት አላቸው፣ ግን የልብ ዝንባሌያቸው ግን ሁለቱ የተለያዩ ናቸው። ከኔ ጋር ናቸው አይደል? መልካም የሆነውን ነገር ለማድረግ እየፈለጉ ማድረግ የማይችሉ፣ ጳውሎስ ሮሜ 7 ላይ ያለው ሰው በጎውን ለማድረግ ፈልጋለሁ ግን አላደርግም ያለው ማለት መፈለግ እያለው አቅም ያጣ ሰው አለ። እነዚህ ደግሞ መልካም የሆነውን ራሱ አይወዱትም። ራሱ ውጭ አይደሉም ያሉ፣ church ውስጥ ነው። አማኞች ናቸው። በጎ የሚባል ነገር ውስጣቸው አልፈጠረም። አውሬ ትውልድ ነው። ረፍት የሚነሳ ትውልድ ነው። መንገድ የሚዘጋ ትውልድ ነው። ይሄንን word ነው Bible ኡ የተጠቀመው። ከባድ አስፈሪ ትውልድ ነው። አስጨናቂ ትውልድ ነው። አማኝ ነኝ ማለት እስክታፍር ድረስ የሚያሸማቅቅ ትውልድ ነው። ነፍሰ ገዳይ ትውልድ ነው። ግን church ውስጥ ያለ ትውልድ ነው። ሲፈልግ title አለው። ፓስተር ነው፣ ነብይ ነው፣ ሐዋርያ ነው፣ apostle፣ ምንም ነገር ሊሆነው ይችላል። ግን ምንም አይሰማህም፣ ምንም አይሰማህም። እረ ለእግዚአብሔር ቤት ተጠንቀቅ። ጉዳዩ አይደለም። ለቤተ ክርስቲያን ከአፋር መሬት መንቀጥቀጥ በላይ አንድ ዱርዬ ነቢይ፣ አንድ የወደቀ ሐዋርያ፣ አንድ አመሉን የጣለ፣ አንድ አቅሉን የሳተ፣ ሕሊናውን የጣለ አንድ ዘማሪ ቤተ ክርስቲያንን ያንቀጠቅጣታል፣ ይሰነጣጥቃታል። ለዚህ ነው ጳውሎስ አስጨናቂው ነገር ኔሮ አይደለም፣ አስጨናቂው ነገር የፖለቲካው ዓለም አይደለም፣ አስጨናቂው ነገር እዚህ ቤት ያለ የወደቀ ሕይወት ነው፣ ሞራሉን የጣለ ትውልድ ነው ብሎ። የሚያስጨንቀው ዘመን አንዱ ምልክቱ የወደቀ ባህሪ ያላቸው፣ እሱም በዝርዝር እናንተ ይዩት። ሁለተኛው ቁጥር 5 ላይ የአምልኮት መልክ ያላቸው ኃይሉን ክደዋል። እሺ፣ የመጀመሪያው ምን አይነት ነው ባህሪያቸው? እነዚህ wild የሆነው የአስፈሪው አስጨናቂው ትውልድ ምን አይነት ትውልድ ነው? ባህሪው የወደቀ ትውልድ ነው። ቅድስና የሚባል አያውቅም። ራስን መግዛት የሚባል ነገር አያውቅም። መጸጸት የሚባል አያውቅም። ማዘን የሚባል አያውቅም። Sorry አያውቅም። በድሎ ገሎ ይቅርታ አያውቅም። ለእግዚአብሔር ይቅርታ አይልም፣ ለሰው ይቅርታ አይልም፣ community ይቅርታ አይልም። በጣም በጣም ከባድ ትውልድ ነው አለ። ሁለተኛው ግን አስፈሪውና አስጨናቂው ነገር እየመጣ ያለው ትውልድ ኃይል አልባ ነው፣ መልከኛ ብቻ ነው። የጢሞቴዎስ መልእክት የተጻፈው ለኤፌሶን church ነው። ታውቃላችሁ፣ ኤፌሶን ፓስተር እያለ ነው የተጻፈለት እና ሁለቱም ኤፌሶንም ይህም ለኤፌሶን ነው። ቅድም እንደነገርኳችሁ ኤፌሶን ላይ ምዕራፍ 5:17 ላይ ሲጻፍ ምንድን ነው ያላቸው? ምንድን ነው? ዘመኑን ዋጁ ሲል አይደል? ቀኖቹ ክፉዎች ናቸው፣ ምን አድርጉ? ዘመኑን ዋጁ አለና በጥበብ ተመላለሱ፣ የጌታ ፍቃድ ምን እንደሆነ እወቁ። ከዛስ መንፈስ ይሙላባችሁ እንጂ በወይን ጠጅ። ከዘመን ጭንቀት ጋር፣ ከዘመን አስጨናቂነት ጋር ሁሌ አብሮ የሚመጣ ነገር የመንፈስ ቅዱስ ኃይል ይመጣል። አስጨናቂው ዘመን አንዱ መልክ ምን አይነት ነው ካላችሁኝ፣ ኃይል አልባ የሆነ ትውልድ እየመጣ ነው። መንፈስ ቅዱስን power፣ የእግዚአብሔርን ኃይል exercise የማያደርግ ትውልድ፣ መልክ ብቻ ያለው፣ የሃይማኖት መልክ ብቻ ያለው፣ መዘመር ብቻ የሚችል፣ መስበክ ብቻ የሚችል፣ church መምጣት ብቻ የሚችል፣ እጁን ብቻ ማንሳት የሚችል፣ የእግዚአብሔርን ኃይል ግን የማይለማመድ። አሁን በመንፈስ ቅዱስ የማትለማመዱ ከሆነ እኮ አትወቀሱም፣ አትወቀሱም። መንፈስ ቅዱስን ኃይል exercise የማያደርግ ሰው በድሎ አይወቀስም። ወንድሙን ገድሎ አይወቀስም። ምንም አድርጎ አይወቀስም። ይቅርታ አያውቅም። ምስጋና የሚባል ነገር አያውቅም። Thank you፣ እዚህ ጋር ምስጋና አያውቁም እኮ ሲል ለእግዚአብሔርም ለሰውም ለማንም ምስጋና አያውቁም። አንተ አርገህለት ራሱ ምናምን ይላል፣ ወዶ ነው ይልሃል። አርገህለት እኮ ነው፣ ወዶ ነው፣ ግዴታው ነው፣ አዞት ነው ይላል። ምንም አይነት ውስጡ thank you እግዚአብሔር ይስጥልኝ አያውቅም። ምስጋና የሚባል አያውቅም። መንፈስ ካልወረደብህ አይሆንም። አንድ ነገር ልንገራችሁ፣ by the way፣ አሁን ዝም ብዬ ላሳያችሁ። የባህሪ ችግር አለባቸው ብሎ ይልና ቀጥሎ ችግሩ የባህሪው ችግር የመጣው ከምንድን ነው ብሎ ነው እኮ የሚመልሰው። ይሄ ከየት መጣ የባህሪው ችግር ሲል በመንፈስ ከማይሞላ ህይወታቸው የወጣ ነው ይላል። ከኔ ጋር ናችሁ ወይ? ቀጥሎ የሚያወራው እኮ እሱ ነው። ቀጥሎ ደግሞ ይሄ በመንፈስ የማይሞላው ደግሞ ከየት መጣ የሚለው ቀጥሎ ደግሞ ይነግረናል እኮ። መልሱ ስትገለብጠው መልሱን ታገኛለህ ማለት ነው። እንዴት እንሁን ሲል ስትገለብጠው መልሱ አለ። የባህሪ ችግር አለባቸው። አዎ፣ ከየት መጣ? ምንም መልክ ብቻ ናቸው። የሃይማኖት መልክ ብቻ ናቸው። እጅ ማንሳት ነው የሚችሉት፣ መሰጠት አይችሉም። የአምልኮት መልክ ነው ያላቸው። ቤተ ክርስቲያን ጌታ መቼም እኛን ይጠብቀን እንጂ አሁን ኤፌሶንን ለምን የመጽሐፍ ቅዱስን አናወራም? ራእይ ላይ ንስሐ ግቢ አይደል? ከወዴት እንደወደቅሽ አስቢ፣ ንስሐ ግቢ አለና ንስሐ ማትገቢ ከሆነ ግን ምን አደርጋለሁ አለ። ቸርቹን አፈርሰዋለሁ ግንቡን አላት አላላት። Synthesizer ኡን ወስዳለሁ ብሏል አላ። አስራትና መባችሁን ዘጋለሁ ብሏል አላለ። ያለው ምንድን ነው? መቅረዙን ወስዳለሁ። መቅረዝ ማለት የመገኘቱ ምልክት ነው። እግዚአብሔር በቤተ ክርስቲያን ያለው ብቸኛ ሀብቱ presence ኡ ነው። ወንበር የእናንተ ነው፣ እናንተ ናችሁ አዋጥታችሁ የገዛችሁት። ቤቱ የእናንተ፣ እናንተ ናችሁ የሰራችሁ። Synthesizer አይወስድባችሁ። የትም ቦታ ወስዶባቸው አያውቅም። ዛሬ ለዚህ ነው አውሮፓም አልወሰደባቸውም እኮ፣ ራሱን ነው የወሰደው። ራሱን ሲወስድ እኮ ነው ግማሹ ለ gay፣ ግማሹ ለመስጊድ፣ ግማሹ ለእንትን እየሸጠው ያለው እኮ የራሷቸው ሀብት ስለሆኑ እየሸጡ እየበሉት ነው። ጌታ የወሰደው ምኑን ነው? መቅረዙን ነው፣ ማንነቱን ነው፣ presence ኡን ነው የወሰደው፣ መገኘቱን ነው የወሰደው። እግዚአብሔር ከዚህ አድነን። ኧረ በደንብ አሜን። የሃይማኖት መልክ አላቸው ማለት ይቀጥላሉ እኮ ያለ presence። እኔ በጣም የጨነቀኝ ያለ ኃይል እንዴት መቀጠል ይቻላል አልኩኝ። ቤተ ክርስቲያን እንዴት ያለ ኃይል ትቀጥላለች? እነዚህ ሰዎች እንዴት ነው ያለ ኃይል? ምንድን ነው የሃይማኖት መልክ አላቸው፣ ኃይሉን ክደዋል ሲል እኮ፣ deny አድርገዋል ሲል እኮ፣ የሃይማኖት መልክ አላቸው ማለት ሃይማኖቱ ቀጥሏል እኮ፣ ሪሊጅኑ ቀጥሏል እኮ፣ ሃይማኖቱ እኮ አልጠፋም። እንደተመዘገብክ፣ በመንግስት እንደተመዘገብክ፣ በማህበራት እንደተመዘገብክ ፍቃድህን ይዘህ እኮ ትቀጥላለህ። እማትቀጥለው ከመለኮት ጋር ነው። የማትቀጥለው ከእሱ ጋር ነው። ፍቃድን እያደስክ ከመንግስት ጋር ትኖራለህ። ከእግዚአብሔር ጋር ግን አንኖርም። ጌታ ሀብቱ presence ኡ ስለሆነ ያነሳዋል። ይሄ ግን የሚያስጮህ ከ presence ኡ ጋር መኖር ምን እንደሆነ የገባህ ቀን ነው። ለዚህ ነው እኮ ሙሴ እወስደዋለሁ፣ እናንተ ጦርነቱን አሸንፉ፣ እሺ፣ ድል ታገኛላችሁ፣ እሺ፣ ከነዓን ትገባላችሁ፣ እሺ፣ ሁሉ ነገር ሰጣችኋለሁ፣ እሺ፣ ግን እኔን አልሰጣችሁም ሲላቸው ኡ አለ። ኡ እንዴ ምንድን ነው የሚያስጨው? በጠላት ላይ ድል እሰጥሃለሁ አልከው፣ ድል አልፈልግም። ማርና ወተት እሰጥሃለሁ፣ አልፈልግም። ያው ምን እንዳሉ ታውቃላችሁ? አንድ ነገር እንድታውቅ እፈልጋለሁ። እግዚአብሔር ሆይ፣ ጦርነት ማሸነፍ ይመስልሃል እንዴ? በእኛና በእነሱ መካከል ያለው ልዩነት? No፣ አሸንፈዋል እኮ። ልዩነታችን ከነአን መግባት ይመስልሃል እንዴ? ከኛ በፊት እኮ ከነአን ማንም ኖሮበታል እኮ። ወተትና ማር መጠጣት ይመስልሃል እንዴ? ልዩነቱ ማንም ጠጥቶታል እኮ። ልዩነታችን አንተ ራስህ ነህ። ለፓራጋዲያና ማሶ ልዩነታችን አንተ ራስህ ነህ። ያንተ መኖር ነው ልዩነታችን። የዚህ ቤት ጠረን፣ የዚህ ቤት ክብር መገኘቱ ነው፣ presence ኡ ነው። ሃይማኖተኛ ሆናችሁ ትቀጥላላችሁ አለ ጳውሎስ። ሃይማኖተኛ ሆኖ ይቀጥላል ትውልዱ። ይሄ አውሬ ትውልድ፣ ይሄ እርቅ የማይወድ ትውልድ፣ ይሄ ቅድስና የጎደለው ትውልድ፣ ይሄ ሌባ ትውልድ፣ ይሄ ነፍስ የሚያወጣ ትውልድ ይቀጥላል ሃይማኖተኛ ሆኖ፣ ግን ያለ መንፈሴ ነው የሚቀጥለው አለ። ያለ ኃይል ነው የሚቀጥለው። በምን ኃይል ነው የሚቀጥሉት ብዬ አሰብኩኝ። ለካ ብዙ ኃይል አለ ምድር ላይ። ገንዘብ ኃይል ነው። ከኔ ጋር ናቸው። ገንዘብ ኃይል ነው። ምን እንዲያነዋሻሽም እኮ እንዲህ ባይመጣ ጌታ ምንድን ነው? አንዴ ቤቱን ይህንን በባንድ ሞልተ ቤቱን መብራት በመብራት አሸብርቀ ምናምን ጌታ ስትል ከኋላ keyboard ኡ መብራቱ ብልጭልጭ ሲል አንተ ራስህ ጌታ መጥቶ ሃሌሉያ ትላለህ። አድርጎ ያስጮኸዋል፣ ከፈለገ ያስቀጠቅጠሃል። የገንዘብ power በፈለገውን ነገር ያደርጋል። የመጣ ይመስል ያለ ይመስላል። ገንዘብ ካለ ምን ታጨሰዋለህ? ደመና ማለት ጾም ጸሎት ይፈልጋል። ደመና ውረድ ጩኸት ይፈልጋል። መም ይፈልጋል። ማማጥ ይፈልጋል። ያለ ጸሎት በገንዘብ ታደምነዋለህ ቤቱን። ደመና ሰው በገንዘብ የማይፈጥረው ነገር ምን የማያደርገው ነገር አለ? እኛ እንደ ወንድማችን እንደ ጴጥሮስ አይደለንም አሉ። ጌታ ይባረክ እያሉ እንዴት እሱ ድሮ ገንዘብ ብርና ወርቅ የለኝም አለ አሉ። አሁን ግን church እንደሱ አትልም። አላት ብር አሉ። አላት ብር። አሁን ሽባ ቢመጣ ዊልቸር እንገዛለታለን። ታማሚ ቢመጣ እናሳክመዋለን። ይሄን ሁሉ እናደርጋለን። አሁን እንደ መጀመሪያዊቷ church አይደለንም አሉ እሳቸው። አንድ ወጣት ብድግ አለና እውነት ነው፣ ቤተ ክርስቲያን እንደ ድሮ አይደለችም፣ እናንተም እንደ ጴጥሮስ አይደላችሁም፣ ብርና ወርቅ የለንም አትሉም፣ ግን ተነስና ተመላለስ አትሉም አለ። አትሉም፣ አትሉማ፣ አትሉም፣ አይወጣችሁማ። ዊልቸር ትገዙለት ይሆናል እንጂ አታነሱትም። ኃይል አልባዋ church በገንዘብ ኃይል ትቀጥላለች። እንዳይመስላችሁ እውቀት ገንዘብ ብቻ እንዳይመስላችሁ፣ እውቀት ኃይል ነው። ሰዎች በእውቀት ዛሬ እኮ በጣም የሰው mind church ውስጥ የሚሰራ mind እኛና መንፈስ ቅዱስ የለም። የሰው mind ነው። Mind ይጠበባል። እንዴት ህዝብ እንጥራ፣ እንዴት እንሰብስቦ፣ እንዴት ላከማች mind ነው ስራ። የሰው ጭንቅላት አይፈልግም የጌታ መንፈስ። እሱ ጥሩ ጭንቅላት አለው። እንዴት ማውራት እንደሚችል ያውቃል። እንዴት መስበክ እንደሚችል ያውቃል። እንዴት ሰው እንደሚይዝ ያውቃል። ሳይኮሎጂውን ያውቃል። በቃ በደንብ የተጠና ነው። እንዴት አድርጎ ሰው manipulate ማድረግ እንዳለበት ያውቃል። የሰው ጭንቅላት ከባድ ነው፣ ይሰበስባል። ወንድሜ አፍህን ያስከፍተዋል። ጭንቅላታቸው ኃይለኛ ነው። የመንፈስ ቅዱስ ኃይል አይፈልጉም። አንተ ምንጮ ይፍለቅ አይሉም። ያ ክብር ይመለስ አይሉም። ያ ደመና ይምጣ አይሉም። የቀድሞ የጌታ ክብር ሐዋርያቱን መሃይሞቹን ምድር እንዲከድኑ ያደረገ፣ በ30 ዓመት ሐዋርያት ሥራን ያጻፈ ያሰራ ያ መንፈስ የታለ አይሉ። ጭንቅላት አላቸው፣ mind አላቸው፣ ይሰራሉ። እንደዚህ አለ። ያ ትውልድ፣ የሚመጣው ትውልድ፣ አውሬው ትውልድ ያለ መንፈስ ቅዱስ ሃይማኖቱን ይዞ የሚቀጥል ትውልድ ነው። ወንድሜ ወንድሜ፣ አስጨናቂ ዘመን እየመጣ ነው። አስጨናቂ ዘመን ውስጥ ነን ያለ ነው። ኃይል አልባ ክርስትና። እግዚአብሔር ከዚህ ያድነን ባካችሁ። በሜታፊዚክስ አጋንንት አስወጣለሁ አለ። ምን ያስፈልጋል የጌታ መንፈስ? ለምንድን ነው ቅባት ምትለው አንተ? ለምን ትንከባለላለህ? ለምን ጠጉርን ትነጫለህ? ይሰራል አለ። አየህ፣ አስጨናቂ ትውልድ ያለ የመንፈስ ቅዱስ ከመጣ፣ መንፈስ ቅዱስ የንጽህና መንፈስ ነው፣ የቅድስና መንፈስ ነው። አይፈልጉትም እሱ መንፈስ ግን ስራውን መስራት ይፈልጋሉ፣ ተአምራቱን ማድረግ ይፈልጋሉ፣ የሆነ ነገር ማድረግ። እዚህ ጋር ላይ እኮ ይናገራል እኮ ራሱ ጢሞቴዎስ፣ ይሄ ትውልድ ማንን እንደሚመስል ልንገራችሁ ይላል። ኢያኔስና ኢያንብሬስን ይመስላል አለ። ወረድ ብሎ ኢያኔስና ኢያንብሬስን ይመስላል። ምን ነበሩ ኢያኔስና ኢያንብሬስ? ሙሴን የተጋፉ ሰዎች ናቸው። ሙሴ ተአምር ሲያደርግ አብሮ ተአምር ያደረጉ፣ ሙሴ እባብ ሲያደርግ እባብ ያደረጉ፣ ሙሴ ደም ሲያደርግ ደም ያደረጉ። ይሄ እየመጣ ያለው ትውልድ ኢያኔስና ኢያንብሬስን ይመስላል አለ። ከኔ ጋር ነህ ወይ? ያለ መንፈስ ቅዱስ witchcraft church ውስጥ የሚያመጣ ነው፣ የሚያለማምድ ነው። የጌታን የሚመስል ነገር አብሮ የሚታገል ነው። ሶስት ምዕራፍ ይሄዳል፣ አራተኛ ላይ ይዋጣል። አሁንም ዘመኑ እንደው ደርሷል። በኢየሱስ ስም ይዋጣል። ጳውሎስ ሲዘጋ ወደ ሲናሱ ላይ ኢያኔስና እነ ኢያንብሬስ ናቸው እነዚህ የሚያስታውሰኝ አለ ጳውሎስ። ይህን ትውልድ አመጣጡን ሳየው ይኸውልህ ኃይል አልባ ነው ይልና ግን ታምራት ያደርጋል ይላል። እንደ ኢያኔስና እንደ ኢያንብሬስ ነው ይላል።
አየህ፣ የእነሱ አይነት exercise ያደርጋል። Witchcraft exercise ያደርጋል church ውስጥ። ሟርት፣ ክፋት exercise ያደርጋል church ውስጥ። አየህ፣ power የእግዚአብሔር መንፈስ አይፈልግም፣ deny ያደርጋል፣ ግን exercise ያደርጋል። ምኑን ነው exercise የሚያደርገው? ለንስሐ የሚሆን ህይወት የሌለው፣ የማይጸጸት፣ እንዴ ሲዘሙት፣ ሲሰርቅ፣ ሲባልግ ኖሮ የሚውል ትውልድ። ምንድን ነው የሚለው ጳውሎስ? ይኸውልህ አውሬ የሆነው ትውልድ ባህሪው ከይሲ ነው። እንደ ኢያኔስና እንደ ኢያንብሬስ የእግዚአብሔርን እውነት፣ ከሰማይ የመጣን፣ ኮሬብን አንቀጥቅጦ በእሳት የመጣን እውነት ግን challenge ለማድረግ የሚቆም ነው። እድሜው አጭር ቢሆንም ግን ይገዳደራል። የሚታገል ነው። ያለምን? ያለ መንፈስ ቅዱስ ኃይል የሃይማኖት መልክ ይዞ ይቀጥላል። ሟርተኛ ነው። Witchcraft ይለማመዳል። ይህንን ነው ጳውሎስ የሚያስጨንቅ ዘመን፣ ከኔሮ በላይ የሚያስጨንቀኝ ይሄ ነው። ከኢኮኖሚ በላይ የሚያስጨንቀኝ ይሄ ነው። ከመሬት መንቀጥቀጥ በላይ፣ ከእሳት በላይ የሚያስፈራኝ ይሄ ነው። ይታየኛል አንድ አውሬ የሆነ ትውልድ ወደ ቤተ ክርስቲያን ሲመጣ፣ ይታየኛል አንድ አስፈሪ ትውልድ ወደ ቤተ ክርስቲያን፣ ራሱን የማይገዛ ልቅ ስድ የሆነ ትውልድ፣ ነገር ግን witchcraft exercise የሚያደርግ ትውልድ፣ መንፈስ ቅዱስን የማይፈልግ፣ deny ያደርጋል ነው እኮ የሚለው። አንተ ኃይል አለመቀበል አንድ deny ያደርጋል እኮ ነው የሚለው። የእግዚአብሔርን ኃይል deny ያደርጋል፣ አይፈልግም። ጳውሎስ ጨነቀው፣ ጨነቀው፣ ሲያየው ትውልዱን ጨነቀው፣ ፈራ። ስማም ሲያስፈራ። ምን አይነት ትውልድ እየመጣ ነው ያለው? ምን አይነት ትውልድ እየገሰገሰ እየመጣ ነው ያለው? በጌታ በኢየሱስ ክርስቶስ ስም ይህን ቃል ግን እድል አግኝተን እዚህ የሰማን ሰዎች ሁሉ ከቃሉ የተነሳ ሕያዋን ነን፣ ንጹሐን ነን። የሚለይ ቅባት ይወርድብናል። አሁን ስንጸልይ እንደዚህ አይነቱን discern የሚያደርግ መንፈስ ያገኘናል። ሕያው እግዚአብሔር ምስክሬ ነው። አምላኬን ለምኜ ነው የመጣሁት። Sharp የሆነ mind በኢየሱስ ስም ይገጠምልናል። Sharp የሆነ መንፈስ ያገኘናል። ከዚህ ቦታ ላይ ነጥቆ የሚወጣ መንፈስ ይወርድብናል። የክብር ኃይል ያገኘናል። እስኪ በደንብ አሜን በሉኝ። ሶስተኛው ምንድን ታውቃላችሁ? አሁን ይሄን አላወራውም፣ ግን እነዚህ ብቻ ብዬ ልጨርስላችሁ። ሶስተኛው አንዱ ባህሪ ከይሲ ነው። ሁለተኛ የመንፈስ ቅዱስን ኃይል exercise አያደርግም። እንዲሁ በልሳን የማትጸልዩ ሰዎች፣ እኔ ጌታን እንደተቀበልኩኝ 5 ቀን ጾም ጸሎት ገባሁ። ጌታን ተቀብዬ በሳምንቱ 5 ቀን ጾም ጸሎት ትገባለህ? ገባሁ። ለምን ታውቃለህ? በልሳን ለመጸለይ። ሙላኝ፣ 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 ሙላኝ። እኔ ከዚህ ውጭ ጸሎት የለኝም። እድሜ ተሞላ በጌታ በኢየሱስ ስም። የጌታ መንፈስ ይሙላባችሁ። ለካሩዳና ማሳ ፓራጃኒያስ አሮጌ ነገር የጌታ መንፈስ ከሰው ላይ ገፎ ሲጥል አያለሁ። የምሬን ነው ምላችሁ፣ የሆነ ቡቱቱ ነገር ከላያችሁ ላይ በኢየሱስ ስም ሲነሳ አያለሁ። ያረጀ ነገር ሲነሳ አያለሁ። የጌታ መንፈስ ይሙላባችሁ። የክብር መንፈስ ይሙላባችሁ። የኃይል መንፈስ ይግባባችሁ። መንፈስ ይሙላባችሁ። ይሄ ኃይል አልባውን ትውልድ ገልብጠህ የምትሄደው ኃይል ሲኖርህ ነው። የኮሬቡ ኃይል ካገኘህ ግን ኢያንብሬስና ያንን ሰውዬ ገልብጠኸው ትሄዳለህ። ኧረ በደንብ አሜን በሉኝ። እቺ ሶስተኛዋ የስህተት ትምህርት ሰዎች ናቸው። ምንድን ነው የሚለው መጽሐፉ? እናንተ አንብቡት ወረድ ብላችሁ። በየቤቱ እየገቡ እየጎተቱ ያወጣሉ። ይኸው የባህሪ ችግር አለባቸው። ምክንያቱም በመንፈስ ስላልተሞሉ፣ በመንፈስ አልተሞሉም። ምክንያቱም የስህተት ትምህርት አራማጅ ስለሆኑ። በቃ እንዲህ ነው መጽሐፉ እያለን ያለው። እንደዚህ ነው የሚሰራው። ዋንጫውን እንደዚህ እያሰፋው ነው የሚሄደው። ከላይ አይደለም የጀመረው፣ ከታች ነው የጀመረው። የትምህርት ችግር አለባቸው። የስህተት ትምህርት ያራምዳሉ። አላብራራውም እሱን አሁን ስህተት ትምህርት ማት ስለሆነ Christ ን deny ያደርጋሉ። መንፈስ ቅዱስን ይክዳሉ። የስህተት ትምህርት exercise ያደርጋሉ። ወንድሜ ትምህርት ስትስት፣ ትምህርት ስትስት ነው ባህሪ እኮ ላይ ማንሰራው ትምህርት ላይ እኮ አሁን እዚህ ቃልን ወዳለሁ እኮ የሚሰራው ለምን መሰለህ? ባህሪን ለምልመን አንለውጠውም። ትምህርት ሲቀየር ነው ባህሪ የሚቀየረው። አየህ፣ በተንሻፈፈ ትምህርት ጤናማ ህይወት ሊኖር አይችልም። ጤናማ ባህሪ ልትገነባ አትችልም።
ትምህርት ከወደቀ፣ ትምህርት ከተበላሸ፣ ትምህርት ከተዘረፍክ ህይወትን ተዘርፋል። ለዚህ ነው እኮ New Testament እኮ የትምህርት መጽሐፍ ነው። ነቢያት ነበሩ አለና ሐሰተኛ ነቢያት ነበሩ እና ሐሰተኛ አስተማሪዎች። የ New Testament ና የብሉይ ኪዳን እኮ ልዩነቱ ያለው ትምህርትና ትንቢት ላይ እኮ ነው። ይሄ እኮ የ teaching ነው እኮ New Testament። ለምንድን ነው እንደዚህ ትምህርት ላይ የሚጮሁ አባቶች የጮሁት? እዚህ church ለምንድን ነው የሚጮሁ ሲባል ጤናማ ትምህርት ላይ ጤናማ ህይወት ይገነባል። ኧረ በደንብ አሜን በሉኝ ባካችሁ። ጤናማ ህይወት ላይ ደግሞ ጤናማ አገልግሎት ይገነባል። እንዲህ ነው እየሰፋ የሚሄደው። ትምህርት ነው። አሁን እዚህ ላይ ምንድነው? ትምህርት ነው። ግን የሚያሳዝነው ነገር እዚህ ስፍራ ላይ የትምህርት ችግር ብቻ አይደለም። የመጨረሻው ዘመን የአራተኛው የመጨረሻው ምልክት እየተማሩ እውነትን ወደ ማወቅ የማይደርስ ትውልድም ይነሳል ነው የሚለው ጳውሎስ። እግዚኦ ማርነ ክርስቶስ። ይህን ከእናንተ ጋር ባላወራው እያልኩ ነው። ምን አይነት ነገር ነው አልኩ። ይኸውላችሁ የባህሪ ችግር አለባቸው። የእግዚአብሔር መንፈስ ቅዱስ በንጽህና exercise አያደርጉም። የስህተት ትምህርት አለባቸው። ሁለተኛ ጤናማውን ትምህርት እንኳን እየተማሩ እውነትን ወደ ማወቅ አይደርሱም። እዚህ ቤት ግን እሱ አይሆንም። እስቲ እማራለሁ በሉ፣ አድጋለሁ፣ እማራለሁ፣ እውነትን ወደ ማወቅ እደርሳለሁ። በጌታ በኢየሱስ ክርስቶስ ስም የሆነ ትብታብ የሆነ አረግ ከላያችን ላይ ተበጣጠሰ ይሆን፣ እንዳያድግ አረጉም ያዘው እንደሚል የሆነ እንማራለን። እዚያ ሐሙስ፣ እዛ ሰኞ፣ እዛ ማክሰኞ፣ እዛ በዩቲዩብ፣ እዛ በንትን እንማራለን እንማራለን፣ ግን እውነትን ወደ ማወቅ የማይደርስ እንደዚህ አይነት ሽባ የሆነ ትውልድ እንዳትሆን ዛሬ በጌታ በኢየሱስ ስም ለዘላለም ይህ ክፉ ከላያችን ላይ ተሰበረ ይሆን።